ጀምሮ management team ኡ፣ አስተማሪዎችም ከፍተኛ ጥረት ርብርብ አድርገው በአሁኑ ሰዓት ላይ የ KG ትምህርት ሙሉ በሙሉ ፈረቃ ቀርቶ ትምህርት እየተሰጠ ነው። ለዚህም የትምህርት ቤቱ management አጠቃላይ ከርዕሰ መስተዳድሩ፣ ከርዕሰ መምህሩ ጀምሮ ልናመሰግን እንወዳለን። በቀጣይም ስምንተኛ ክፍል በተመለከተ ቅዳሜ ቅዳሜ ትምህርት እንዲሰጥ ከአስተማሪዎች ጋር በመነጋገር እና የእነሱን በጎ ፍቃድ በማግኘት በአሁን ሰዓት ላይ ስምንተኛ ክፍል ሚኒስትሪ ለሚወስዱ ተማሪዎቻችን በቂ ትምህርት እየተሰጠና የማጠናከሪያና ማሻሻያ እንዲሁም ፈተናውንም በተገቢ ሁኔታና በጥሩ አቅም ለመስራት የሚያስችላቸውን ትምህርት እየወሰዱ እንደሆነና በ worksheet ም ይሁን በፈተና ፕሮግራም በተለያየም ነገር እየተደገፉ መሆኑን እናንተም ታውቃላችሁ። ተጨማሪ ግን ለማያውቁት ለመግለጽ ነው። እዚህ ጋር አንድ ቅድም አንድ ሰው አስተያየት የሰጠ ነበረ። እኛ ልጆቻችንን ወደዚህ እንልካለን፣ እዚህ ጋር ሙሉ በሙሉ ጥፋት ቢሰራ በትምህርት ቤቱ ላይ ነው የሚለውን አባባል እንደ ወተመ እኔ አልቀበለውም። እንደ ወላጅም ምንድን ነው፣ እኛ ልጆቻችንን ከትምህርት ቤቱ ጋር አብረን ተባብረን ስንሰራ ነው እንጂ ውጤት የምናመጣው፣ ልጆቻችንን እዚህ እንዴት እንደገቡ፣ ምን ሲሰሩ እንደዋሉ፣ ትምህርት ቤት ይግቡ አይግቡ ሳናረጋግጥ እኛ ትምህርት ቤት ልከናልና ሙሉ በሙሉ ኃላፊነት ለሚመጣው ነገር ተጠያቂ ትምህርት ቤቱ ነው ማለት ከፍተኛ ስህተትን ይፈጥራል።